السلام عليكم ورحمة الله وبركاته ውዶችዬ እንዴት ናችሁ? ከኔ ጋር الحمد لله رب العالمين። እንግዲህ መጪው ሮመዳን ነው። ሮመዳን ደርሶ ደግሞ ከሚጾሙት ያድርገን፣ ከሚጠቀሙበት ያድርገን ኢንሻአላ። እና ለቤተሰቦቻችሁ መላክ የምትፈልጉ አስቤዛ ዋጋ ዝርዝር እነግራችኋለሁኝ ማለት ነው። ቡና እንግዲህ እንደምታዩት የታጠበ ቡና አለ እንደ ደረጃው ኪሎ 650፣ 700፣ 800 ድረስ አለ ማለት ነው ቡና። ሌላው የሾርባ ገብስ ድፍኑ ማለት ነው። ድፍኑ ተከክቶ የምትጠቀሙት እሱ ኪሎ 170 ብር ገብቷል። ሌላው ደግሞ ምስር ነው። ምስር ቀዩ ምስር እሱ ኪሎ 230 ነው። የሀገራችን የሀገር ውስጡ እዚህ የተከካው ማለት ነው። ድፍኑ ደግሞ 180 ነው ኪሎ። ሌላው የሾርባ ሩዝ ነጩ በጣም አሪፉ ሩዝ 110 ነው ኪሎ። ይሄኛው አብይ ሩዝ የሚባል አለ ከዚህ ነጣ ያለው ቆሻሻ የሌለው እሱ ደግሞ 120 ብር ነው ማለት ነው። ሌላው ስኳር ኪሎ 140 ብር ነው። ሩዝ በስመቲ አንደኛው እንደምታዩ ቀጫጭኑ ረጃጅሙ ማለት ነው። ያው አረብ ሀገር በብዛት ያለው የምንጠቀመው እዚህም ኢትዮጵያ ያለ በጣም አሪፍ ሩዝ ነው። 5 ኪሎ 1450 ነው። ይሄኛው ደግሞ የምታዩ ሶስተኛው ነው። 25 ኪሎ 2800 ብር ነው። ይሄም አሪፍ ሩዝ ነው። ያው ሁለተኛው ደግሞ ያው 5 ኪሎ ነው። እሱም 950 ማለት ነው። ይሄኛው ሶስተኛው አሁን ያሳየኋችሁ በ25 ኪሎ ነው ያለው። ሌላው ደግሞ አጃ 280 በኪሎ ነው። እሱም ኪሎ 280 ብር ነው። ደግሞ ይሄ እንደምታዩት ገብስ የተከካው ለሾርባ የሚሆነው ማለት ነው። በጣም አሪፉ ይሄ ነው። ያው ይሄንም ራሱ አምጥተን እንከካዋል። በነገራችን ላይ ይሄ 180 ብር ነው። ያኛው ያልተከካው 170 ብር ነው ማለት ነው። ስኳር ኪሎ 140 ብር ነው። መኮረኒ በፈለጋችሁት አይነት አለ። ትናንሹም በቱቦ በዚህ በትላልቁም ጥምዙም አለ። ኪሎ 120 ብር ነው። እንደምታዩት አሪፍ ነው። ያው ይሄም መኮረኒው እኔ ግን የምወዳት ጥምዝ ሆና ትናንሽ መኮረኒ ነበረች። ያው አሁን ላይ ጠፍታለች እላችኋለሁ። ሁለተኛው በስመቴ ያልኳችሁ ይሄ ነው። እንደዚህ ናት 5 ኪሎዋ ይቺ ነች እንግዲህ። ሌላው ደግሞ ተምር አኑር የሚባለው ተምር እና ደግሞ ይሄ ሳውዲ የሚባለው ተምር አለ። ሁለት አይነት ተምር ነው ያለው። አንደኛው አኑር የሚለው ተምር 2100 ብር ነው። ይሄኛው 2000 ብር ነው። ያው ተምሩ ግን አንድ አይነት ነው፣ ብዙ ልዩነት አላየሁበትም። በእርግጥ ይሄኛው ትንሽ ጠቆር ይላል፣ ይሄ ማለት ነው ከንዝ የሚለው ከላይ ያለው፣ ይሄ ደግሞ አኑር የሚለው ነው፣ ትንሽ ቀላ ይላል። እርጥበቱም ይሄ ብዙ ነው ብዬ አስባለሁኝ። ላላ ያለ ነው የሆነ ስትበሉት ለስለስ ያለ ነገር አለው። ብቻ በጣም አሪፍ ተምር ነው፣ ተወዳጅ ተምር ነው። ብዙ ሰው የሚጠቀመው ይሄንን ነው አኑር የሚለውን። እኔ ግን የምወደው ተምር ይሄኛው የእሸቱ ሆኖ አሁን አሳያችኋለሁ። እንደዚህ አይነት በደረቅም አለ በእርጥብም አለ። በጣም በጣም የምወደው ተምር ምን ልበላችሁ፣ በጣም አሪፍ ተምር ነው። ካርቶኑን ላሳያችሁ እዚህ ጋር እርጥቡ ማለት ነው በእሸቱ ይሄ ነው። ካርቶኑ ሙሉውን 3500 ብር ነው። እንደምታዩት ደግሞ ደረቅ አለው። ደረቁ ማለት ይሄ ነው። ያው በጣም ምርጥ ተምር ነው። የሚገርማችሁ ሳውዲን ያስታውሳችኋል። በቃ ኢትዮጵያ ላይ እዚህ ስላለ በጣም ነው ደስ የሚለኝ። ያኛውን የታሸጉትን ከምጠቀም ይሄ የምጠቀም ደስ ይለኛል። የእኔ ምርጫ ነው። እዚህም አለ እሱ 2700 ብር ነው። ይሄ ትንሽ ደረቅ ያለ ስለሆነ ነው እንጂ ያው ነው፣ ትንሽ ነው ልዩነቱ። ይህም ካርቶኑ 2700 ብር ነው። ረጠብ ያለው ግን በጣም ደስ ይላል። ለቤተሰብም ደስተኛ ሆኖ ይመገቡታል። እኔም ገዝቼ መጥቻለሁ። በነገራችን ላይ አሁን ረመዳን ሳይገባ ራሱ በጣም ስለምወደው እና በጣም አሪፍ ተምር ነው። ሌላው ደግሞ አጃ ያልኳችሁ የሚከካ ያልኳችሁ ጠጋ አርጌ ላሳያችሁ ይሄ ነው። አኑር ተምር ደግሞ ይሄ ነው። 2100 ብር ያልኳችሁ ማለት ነው። በጣም ተመራጭ ተምር እሽጎቹ ካርቶኑ ይህንን ይመስላል ማለት ነው። ሌላው ደግሞ ዘይት 1250 ብር ነው። ይሄ ካዶ የሚባለው ደግሞ 1300 ብር ገብቷል። ኡመር የሚለው ደግሞ 1400 ብር ገብቷል ማለት ነው። አንደኛው በስመቲ ሩዝ ደግሞ ይህንን ይመስላል። ጠጋ እያረኩኝ ያው በደንብ ላሳያችሁ ብዬ ነው። እና ይህንን ይመስላል። የቀረኝ አለ ብዬ አላስብም። እንግዲህ ሁሉንም አሳይቻችኋለሁ። እና የሮመዳን አስቤዛ ይህንን ይመስላል። የተምሩን ካርቶን ከላይ ላሳያችሁ። ከላይ ይህንን ይመስላል የተምሩ ካርቶን 3500 ብር እርጥቡ ማለት ነው። ሌላው ደግሞ ወደ ሳሙና እንግባና እስኪ እዚህ ጋር ላይፍ ቦይ ሳሙና አለ። 260 ብር ነው። ስድስት ፍሬ ነው የሚይዘው አንዱ። የልብስ ሳሙና ደግሞ 270 ብር ይህንን ይመስላል። ያው በጣም አሪፍ ነው ለልብስ ሳሙናው በጣም አሪፍ ነው። የእሽጉም አለ፣ አንዱ 45 ብር ነው ይሄ የእሽጉ ሳሙና የሚሸጠው። ይህም በጣም አሪፍ ነው። ሌላው ደግሞ ኦሞ ነው። ኦሞ አምስቷ ኪሎ 950 ብር ናት። ሁለቱ ኪሎ ደግሞ 450 ብር ነው ማለት ነው። ፓስታ ደግሞ አንዷ ፍሬ 85 ብር ነው። ካርቶኑ ደግሞ 1650 ብር ነው። ያው ካርቶኑን ለፈለገ በፍሬም መግዛት የፈለገ። ሌላው ደግሞ እዚህ የጥቁር አዝሙድ ዘይት በጣም አሪፍ ዘይት ነው። ኢትዮጵያ ውስጥ ወላሂ ቤተሰቦቻችን ሲታመሙ ጉንፋን ምናምን ነገር ቪክስ አያስፈልገንም ማለት ነው። በ normal በጥቁር አዝሙድ ዘይት ነው የምንጠቀመው። ቡና ላይ ሻይ ላይ ጠብ እየተደረገ ይጠጣል። በጣም አሪፍ ዘይት ነው። ትልቁ ይሄ ትንሿ ናት ይቺ። አሁን ያነሳኋት ደግሞ ይቺ ቆይ እስኪ በደንብ ላሳያችሁ። መካከለኛዋ ናት። ትልቁ 140 ብር ነው። መካከለኛዋ ደግሞ 100 ብር ናት። ትንሿ ደግሞ 80 ብር ናት ማለት ነው። እና በጣም አሪፍ ነው ዘይቱ፣ ብትገዙት ለቤተሰቦቻችሁ ሲያማቸው ይጠቀሙበታል። ሌላው ደግሞ ላርጎ ነው። ላርጎ 5 ሊትር እንግዲህ 550 ብር ነው። ሌላው ደግሞ ዘይት ነው። ዘይት 4500 ብር 20 ሊትሩ ወፍራሙ ዘይት ለምትፈልጉ። ሌላው ደግሞ ዱቄት 50 ኪሎ 4300 ብር እስከ 4200 ብር ዋጋው ይለያያል በየጊዜው። 25 ኪሎ ደግሞ 2200 ብር ነው ማለት ነው። እንግዲህ ዋጋቸው ያው በየጊዜው ይቀያየራል። ዛሬ የጠየቃችሁት ዋጋ ነገ ላይ ያው ላይሆን ይችላል፣ ይጨምራል፣ ይቀንሳል። የገበያ ነገር እንደዚህ ነው። አሁን ላይ ያለው አየር ግን እንደዚህ ነው። ሳይጨምርባችሁ መግዛት የምትፈልጉ ልጆች ካላችሁ ቁጥሬን እዚህ ላይ አስቀምጥላችኋለሁኝ። በኢሞም በዋትሳፕም አናግሩኝ። ያው ሳይጨምርባችሁ መግዛት የምትፈልጉ ማለቴ ነው። 15 ቀን ከቀረው over ነው የሚወጣው ሁሉም ነገር፣ ዘይቱም፣ ዱቄቱም፣ ሩዙን በቃ ሁሉም ይጨምሩበታል ዋጋ። በተለይ ተምርና ዱቄትና ዘይት ላይ በጣም ይንራል 15 ቀን ከቀረው። አሁን ያው አንድ ወር ምናምን እየቀረው ነው። አሁን መግዛት የምትፈልጉ ካላችሁ አናግሩኝ እላችኋለሁኝ። የዛሬው ቪዲዮ ይህንን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ አላህ ሰላማችሁን ብዝት ያድርገው፣ ሀገራችንም ሰላም ያደርግልን። والسلام عليكم ورحمة الله وبركاته።